ኸይር ፈላጊ፣ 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 ኸይር ፈላጊ። ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚል አቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል፣ ከቶ አታጋሩኝ ይለናል የአላህ ከባል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩል እናይ። የመጨረሻዋን ቀን አማኝ አላህ ሰው ጎረቤቱን ያክብር ይርዳ በተቻለው የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሐቅ አልሰጠውም ዋጋ፣ አለቀሰ ቁልቋል ካካም በተጠጋ። ነቢዩ ያስተማሩን ስለ ጎረቤት ሐቅ ቢታመም ማስታመም ነውሩን እንድንደብቅ፣ ቢሞት ጀናዛውን በወግ እንድንሸኘው፣ ብድርም ቢጠይቅ እንድናበድረው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኸይር ፈላጊ ተከታታዮች እንዴት ናችሁ? ዛሬ የምገኘው ወደ ቤተል አካባቢ ነው። ኸይር ፈላጊ የተሰኘው ፕሮግራማችንን በአዲስ መልክ እንጀምራለን። የምንጀምረው ደግሞ አንድ እህታችንን በመዘየር ነው። እህታችን የምትገኘው ቤተል አካባቢ ፖስታ ቤት ከደረሳችሁ በኋላ ወደ 06 የሚወስደውን አስፋልት መንገድ ቢያንስ ወደ 300 ሜትር ገባ እንዳላችሁ አንድ church አለ። በቸርቹ በኩል ባለው ኮብልስቶን ወደ ውስጥ 30 ሜትር ወይም 25 ሜትር አካባቢ ገባ ብሎ በሚገኝ አንድ ግቢ ውስጥ ነው። እህታችንን ዛሬ ለምን ዘይራታለሁ፣ ለምን እዚህ ተገኘን፣ ምንድን ነው የሆነው የሚለውን ነገር ከራሷ አንደበት ስሟን ከመጥቀስ እንጀምራለን። ሰላም አለይኩም።
ወአለይኩም ሰላም።
ስምሽን ማን ልበል?
ስሜ ማህቡባ ሱልጣን።
ማህቡባ ሱልጣን፣ ምንድን ነው የሆንሽው? እንግዲህ እንደምናየው ከሆነ ረጅም ጊዜ አልጋ ላይ ነሽ ያለሽው። የአንድ ልጅ እናት ነሽ። አንድ ልጅ እያስተማርሽ ነው። KG ላይ እየተማረ ያለ KG 2 ላይ በቤት ኪራይ ውስጥ ነው ያለሽው። እስቲ መጀመሪያ የሆንሽውን ነገር ከመጀመሪያው ጀምረሽ ንገሪን።
ሰላም አለይኩም። እና እኔ አክስቴ ነበረች ህፃን እያለሁ አምጥታ ከክፍለ ሀገር የምታሳድገኝ።
ከየት ሀገር?
አምበልታ ይባላል። ወደ ዘነበ ወደ ጉራጌ መስመር ነው። አዎ። እና እዛ እያሳደገችኝ እያለ እዚህ አምጥታ ወደ ጦር ኃይሎች አካባቢ ጦር ኃይሎች አድግ ነበረ። ከዛ አቅሜን አላውቀውም።
በስንት ዓመትሽ ነበር ወደዚህ ስትመጪ?
በጣም ህፃን ሆኜ፣ ያው ትንሽ ልጅ ሆኜ።
ትንሽ ልጅ
ከዛ እዚህም ሳድግ እንደዚሁ አሁን ባሰብኝ እንጂ በፊት ያው ወድቄ ነው እንዲህ የሆንኩትኝ። እናቴ በጀርባዋ ተሸክማኝ ነው ወድቄ እንደዚህ የነርቬ እንትን ተጎዳ። እና ያው አክስቴ ብዙ ቦታ ለፋች፣ ብዙም አልተሳካላትም። እሷ ደግሞ የጡት ካንሰር በሽተኛ ነበረች። እሷ ሞተች። ከዛ ከቤት ውስጥ ትቼ ትምህርቴን አቋርጬ ተማሬ ወደ ገጠር ገባሁ እናቴ ጋር። እናቴ አይነ በሲል ናት። አሁን መጀመሪያ ጤነኛ ነበረች። ከዛ እናቴ ተይ እዚህ አይሆንሽም ላንቺ አለችኝ። እውነትም ሳየው ገጠር ላይ ኑሮ አልቻልኩትም። ከዛ ትቼ እንደምንም ብር ፈልጋልኝ 100 ብር ነው መሳፈሪያ፣ ተመልሼ መጣሁኝ ወደዚህ ማለት ነው። ተመልሼ ስገባ ምንም ጥሩ ነገር አልገጠመኝም። አንድ ወቅት ላይ ተነስቼ ወደ ሀረር ሄድኩኝ።
ሀረር ሄጄ ሰው ቤት እንደዚህ እየሆንኩኝ ወንደላጤ ቤት ገብቼ መስራት ጀመርኩኝ። ወንደላጤ ቤት እየሰራሁ እዛው ጥሩ ነገር አልገጠመኝም። ለሶስት ደፈሩ።
ሀረር ላይ ነው የሆነው ይሄ?
በ80 ምናምኖች ውስጥ እዛ ነበርኩኝ።
ከአስራ ምናምን ዓመት በፊት ማለት ነው።
አዎ። ከዛ በ99 ወደዚህ ተመልሼ መጣሁኝ ማለት ነው። ከዛ ስመጣ የመጀመሪያ ስራዬ ጥቁር አንበሳ ላይ ምርመራ ማድረግ ነበረ። ለምን በየጊዜው እኔ ተማሪ እያለሁ ምርመራ አደርጋለሁ፣ ነፃ ነኝ። እኔ ደግሞ ምንም የማውቀው ነገር የለም። ከዛ ጥቁር አንበሳ ሄጄ ምርመራ አደረግኩኝ። ምርመራ ሳረግ HIV positive አሉኝ። ራሴን ለብዙ ሰዓት እዛ ወደቅኩኝ። ራሴን ስቼ ወደቅኩ። ከዛ ሰዎች አነሱኝ ምናምን አረጋጉኝና ከዛ ተመልሼ እዛው አክስቴ ቤት ተመልሼ መጣሁ። እዛው የለኝም።
ሌላ የምትሄጂበት ቦታ አልነበረሽም ማለት ነው?
አዎ። አክስቴ ቤት ተመልሼ መጣሁና የአክስቴ ልጅ ሚስት አለች፣ ካፊር ናት ያገባት። እሷ መጥታ እኔ በቃ አሁን ማንም አያምነኝም፣ በህይወት መኖር የለብኝም ብዬ ሽንት ቤት ገብቼ በረኪና ገዝቼ በረኪና ጠጣሁ። ከዛ በረኪናውን ስጠጣ ሽንት ቤት ውስጥ ወደቅኩኝ። ከዛ ልጆች እዛ ውስጥ የሚያሳድጓቸው ሌሎችም ልጆች አሉ፣ ግን እንደኔ አይደሉም። እነሱ ይማራሉ፣ ይንቀሳቀሳሉ፣ ቢያንስ ጤነኞች ናቸው። ከዛ አነሱኝና ቤት አስገቡኝ ምናምን። ከዛ ወተት ይሰጣቸዋልና ወተት ሰጡኝ፣ ጠጣሁ ምናምን። ከዛ ምን ሆነሽ ነው ይሄንን እንትን የወሰድሽው አለኝ። አክስቴ ልጅ መጥቶ የተማረ ነው። እኔ የወሰድኩት ይሄንን እንትን እንደዚህ positive ሆኜ ነው ተመርምሬ፣ እና እሱ መጀመሪያ ነበር እንጂ መጠንቀቅ ምናምን ብሎ ብዙ ተናገረኝ። ከዛ በቃ ከዛ አልተናገርኩም።
መደፈርሽን አልተናገርሽም ነበረ?
አዎ። ከዛ በኋላ ያለውን በቃ ከዛ በኋላ ያለውን አልነገርኳቸውም። እሷም ሚስቱ ማለት ነው መጀመሪያ ነበር እንጂ መጠንቀቅ ምናምን አለች። ዝም አልኳትኝ እኔ ማለት ነው። ለምን ብነግራቸውም ሊያምኑኝ አይችሉም። እዛ ትቼ እኔ ከዛ እንትን የሆነች ሰርቪስ አለች። በቃ ብርጭቆዋን ምናምን የምታያላበትን ለዩላት ተብሎ ብርጭቆ የተሰበረ የሻይ የውሃ ብርጭቆ ሰበሩት። ሳህን ምበላው በአንድ እንትን ነው ምበላው። ከዛ እንዲህ ሲያረጉኝ ሲያረጉኝ ቀበሌ ውስጥ ራሴ ተሯሩጬ እንደዚህ HIV positive የሆኑ ቡና ጠጡ ምናምን የሚባልበት እዛ ገብቼ ቡና ጠጡ ላይ በሳምንት ጁማ 15 ቀን እሰባሰባለሁ። ፓስታ፣ ሩዝ ምናምን ዘይት ይሰጣል። እዛው የሰጡኝ ሰርቪስ ውስጥ የእነሱን ምግብ አልወስድም። ያንን ፓስታውን ምኑን እየሸጥኩኝ ሌላ ነገር ወጥ እገዛና
አነስ ያለ ነገር ትገዣለሽ? ሳንቲሟ የምትተርፍሽን ለመጠቀም ነው።
ቦታ ጋዝ ምናምን ገዝቼ እዛ ውስጥ በቃ ሻሄን ምኔን እያፈላ እነሱን እቃ አልወስድም። እንደዛ መጠቀም ጀመርኩኝ። ከዛ መጨረሻ ላይ ትቼ ወጣሁኝ። በቃ ሰው ቤት ብዬ ትቼ ወጣሁ። አሁንም እሺ ከወጣሁ በኋላ የሆነች አክስቴ ልጅ አለች ቤተል ላይ፣ እሷ ጋር ገባሁ። ጫት ነጋዴ ናት። እሷ ጋር ገብቼ ቁጭ አልኩኝ። እሷ ጋር አስቀመጠችኝ። ከዛም ትቼ ወጣሁኝ። ከዛ የሆነ ጓደኛዬ እንዲሁ positive አለች። ከዛ በቃ እኔ አግብቼ መውለድ አለብኝ በዚህ እንትን አሁን ስላት የሆነ የምታውቂውን ሰው አስተዋውቂኝና ማግባትና መውለድ አለብኝ፣ ብሞት እንኳን ልጅ ቢኖረኝ ደስ ይለኛል አልኳት። ከዛ እሱ የሆነ ያው በእኔ እድሜ እንትን አይደለም፣ እሱ ከፍ ያለ ነው እድሜው። አስተዋወቀችን፣ ኒካ አሰርኩኝ፣ አገባሁ፣ መሀመድን ወለድኩኝ ማለት ነው።
እሱ ነፃ ነው አሁን?
መሀመድ ነፃ ነው። ያው ባለቤቴ positive ነው።
እሱ ኮተቤ ነው የሚኖረው፣ ጥበቃ ነው የሚጠብቀው። እና ለልጁ በየወሩ 300 ብር የታክሲ የሚያመላልሰው ኮንትራት እሱን ይከፍላል። በቃ እየመጣ ያየዋል። ሌላ እኔ ሰዎች ናቸው ይሄን ሁሉ እቃውንም ምኑንም ምንም ሰዎች ናቸው።
የሚያስገቡት?
አዎ፣ ሰዎች ናቸው የሚያስገቡልኝ። እና በቋሚነት አንድ የሚከፍልልኝ ሰለሞን ከበደ።
የሙስሊሞች ጉዳይ መጽሔት አዘጋጅ ነው።
አዎ፣ የሙስሊሞች ጉዳይ መጽሔት አዘጋጅ ነው። እሱ ይህን ታሪክ መጀመሪያ ሄጄ ነገርኩት። ኢራን ኤምባሲ ወደ ሞቢል አካባቢ ነበር የሚሰራው። ከዛ የሆነች አወሊያ አስተማሪ ሶፊያ የምትባል እሷ መራችኝ። እሱ ጋር ቀጥታ ቢሮ ሄድኩኝና ነገርኩት ያለውን ነገር ምናምን፣ መጽሔት ላይ ባወጣሽ ምናምን ቅር ይልሻል፣ አውጣው አልኩት። እሱ መጽሔቱን ካወጣ በኋላ መርካቶ ላይ አህመድ የሚባል ነጋዴ ነው። እሱ የእሱ እናት አገኘችው መጽሔቱን፣ እሱን አንብባ ደወለችልኝ በስልኬ ማለት። ከዛ እንዲህ አልነበርኩም፣ አሁን እየባሰብኝ ሲመጣ ነው እንጂ ከዛ እንቀሳቀስ ነበር ያኔ፣ አሁን ብሶብኛል።
ራስሽን ጥለሽ ትንቀሳቀሽ ነበር ያኔ።
እና ነይ ያለችኝና ሱቋ ጠርታኝ በቃ ታሪኩን አንብቤያለሁ ምናምን ብላ አለቀሰችና ካሁን በኋላ እኔ እከፍልልሻለሁ፣ የሚቸግርሽን ነገር ንገሪኝ ምናምን ብላ እሷ እንትን አለች። ከዛ እሷ በአጋጣሚ የትም እንደሄደች አላውቅም፣ ተወች ማለት ነው። እሷ ስተው ደግሞ አህመድ ሚሉት ልጇ ቀጠለ መክፈሉን ማለት ነው፣ የቤት ኪራይ መክፈሉን። አሁን አሁን ላይ ያው በሱ ነው፣ ከእሱ ጋር ነው ያለሁት። እሱ ብቻ ነው በቃ የሚከፍለው። እና አዎ፣ የቤት ኪራይ 1,700 ነው የሚከፈለው።
የቤት ኪራይ ይከፍልልሻል።
በቃ ልክ የቤት ኪራይ ሲደርስ ደውዬ አህመድ የቤት ኪራይ ደርሷል ክፈልልኝ። በቃ ሌላ ነገር ግን ያው እኔ አሁን እንደዚህ መንቀሳቀስ አልችልም። ቤት ውስጥ ሰራተኛ ምንም ብልም ከዚህ በላይ እንግዲህ እሱንም እሺ ሊልም ይችላል ላይልም ይችላል።
እሱን ማስቸገርም አልፈለግሽም።
አላወራሁም። አዎ፣ ማስቸገር አልፈልግም።
ምክንያቱም አንድ ትልቅ ነገር ሸፍኖልሻል።
አዎ፣ ሸፍነውልኛል፣ የቤት ኪራዬን ይከፍላል በየወሩ ማለት ነው። ቢሆንም እነሱም ደግሞ አሁን ቤቱን እንፈልገዋለን እያሉ ነው። ቤቱ በጅምር ያለ ቤት ነው።
አዎ፣ ገና እየተሰራ ያለ ነው።
አዎ፣ እና ቤቱን ስንሰራ እዚህ ነው የምንሆነው። አንድ ትልቅ እህታቸው አለች፣ እሷ እዚህ ነው የምትሆነው። እና እንደምንም ቀበሌ ተሯሯጭ ያሉኝ፣ ቀበሌ ባለፈው ያሳየሁህን ወረቀት ቀበሌ እንትና ጋር ማነው ይሄ ከንቲባው ጋር ሄድኩኝ፣ እሱን አላገኘሁትም። እሱን ይሄ
ይሄ ሌላ ነው።
ከንቲባው ጋር ሄጄ እሱን አላገኘሁትም። ከዛ በቃ ቀበሌ ውስጥ ኮልፌ ቀራኒዮ ይህንን አስጽፌ ከቀበሌ ይዤ ሄድኩኝ። በክፍለ ከተማ እንትን በያሉኝ ክፍለ ከተማዎችም ተጠባበቂ፣ እኛ ምንም ማድረግ አንችልም፣ ተጠባበቂ፣ አዎ ሲገኝ እንሰጣለን።
ክፍት ቦታ ሲገኝ እንሰጣለን ነው። ቅድሚያ ግን እንደው እንሰጥሻለን ብለውሻል? እንዲህ አይነት ነገር የለም።
አላሉም፣ አላሉም። እኔ አሁን እሱ ነው በቃ አሁን ቤት እኔ አሁን ብሞትም ቀድሞ የሚሞተውን አላህ ነው የሚያውቀው። ግን ለልጄ የሆነ ነገር እንትን ቢለው እላለሁ እኔ ለራሴ አላህ ያውቃል።
አሁን ምንድን ነው በጣም የሚቸግርሽ?
እኔ በቃ ቤት ውስጥ እንደዚህ መስራት፣ የቤት ውስጥ አንዳንድ ምግቦች ምናምን፣ ብዙም ጤፍ ምናምን ለምን የገበያ እንትን ያው እንደምታውቀው ንጹህም አይደለም በአሁኑ ሰዓት ከእኔ ጤና አንፃር ደግሞ።
ጥንቃቄ በጣም ይፈልጋሉ።
አዎ፣ ጥንቃቄ ይፈልጋል። ወጥቶም ለመግዛቱ አዛ ነው የምሆነው። ቤት ውስጥ የሚሰሩ ነገሮች ባገኝ ራሴም እየተንከባለልኩኝ እሰራለሁ።
አሁን እንደማይሽ መቆም አትችይም፣ የሆነ ነገር ተደግፈሽ ካልሆነ።
አዎ። አዎ።
ምግብ ለመስራት ትንሽ ወደዛ መጠጋት አለብሽ።
ምግብ ስሰራ እንደዚህ በጉልበቴ ሄጄ ነው።
በጉልበትሽ በኋላ ታሳየኛለሽ።
አዎ።
ተንፏቀሽ ነው እንጂ ቆመሽ ሄደሽ መስራት አትችይም።
አልችልም። ተንፏቅቄ ሄጄ የምፈልገውን ነገር መጀመሪያ አቀራርብና ከታትፌ ምናምን ድስቶቼን አጥቤ ከዛ እዛ ስቶቭ ላይ አደርገውና ያ ወንበር ታየዋለህ፣ ወንበሩ ላይ ሄጄ ቁጭ እላለሁ።
ለማማሰል።
አዎ፣ ወንበሩ ላይ ቁጭ እላለሁ። ዞሬ በቃ አማስላለሁ፣ እሰራለሁ። መሀመድ ምግብ ሲፈልግ ያው ከሱ።
እንደው ራስ መሳት፣ መውደቅ ምናምን ነገር ያጋጥምሻል?
አዎ፣ ብዙ ጊዜ ራሴን ስቼ ወድቃለሁ። ከአሁን በፊት ደግሞ ሳልነግርህ ለ10 አመት ፌኖባርቢቶን የሚጥል በሽታ መድኃኒት ወስድ ነበር። እሱም በሽታ ነበረብኝ። አላህ ደግሞ ያው ምንም አይሳነው ጌታ አነሳልኝ።
አሁን ደህና ነሽ?
አሁን የለም። መሀመድን ልክ ስወልድ የለም እሱ ተወኝ እሱ ማለት ነው። አልሐምዱሊላህ።
በቅርብ ወደዚህ ከመምጣታችን በፊት ለእኛ ከእኔ ጋር ከተገናኘሽ በኋላ ወድቀሽ ነበረ ቤት ውስጥ።
አዎ።
እስቲ ንገሪኝ፣ ምንድን ነው?
እዚህ ጋር ቆሜ ማለት ነው መሀመድ ሲያስቸግረኝ ጊዜ አንተ መሀመድ ተው ብዬ ብድግ ብዬ እንትን ስል በቁመናዬ ነው እንደዚህ ስወድቅ ይሄ አልጋው ተቀበለኝ።
ጠርዙ።
አዎ። ከዛ ይሄን አሁን ስንቀሳቀስ ይወጋኛል ምናምን ያመኛል። እና ብዙም ሽንት ቤት ሲሄድ አሁን ሽንት ቤት ፊት ለፊት ነው።
ሽንት ቤት ወጥተሽ ነው የምትጠቀሚው ከቤት?
ሽንት ቤት ሲሄድ ምናምን እንደዚህ በሩን ይሄ ከተንበሪው የለም ያው እሱን እየያዝኩኝ ነው።
ተደግፈሽ እንዲዞረሽ ነው
አዎ፣ ዞሬ ገና ውሃ ሲኖር ምናምን እነሱ ቀጥታ በዚህ ባልዲ ላይ ይሞሉልኛል።
ይተባበሩሻል እዚህ አከራዮችሽ?
አዎ።
ጥሩ አከራዮች ነው ያጋጠሙሽ?
በጣም በጣም ምርጥ አከራዮች ይሞሉልኛል። አንዳንድ ነገር የሚቸግረኝ ነገር እንደዚህ እንትን ሲኖር እኔ እጠራና እንትን እላቸዋለሁ። አልሐምዱሊላህ።
እንዲያው አሁን ከወር ወር የሚያስፈልገኝ ነገር አለ የምትይው ከህመሙ ጋር ሆነሽ እስካለሽ ድረስ ጥሩ ነገር መመገብ መብላት አለብሽ። እንደገና ደግሞ ልጅ አለሽ፣ ለልጅሽ ምሳ ቋጥረሽ ትልኪያለሽ። ይሄንን ራሴ ሰርቼ እንኳን ምናምን ብትይ ምን ያስፈልገኛል ብለሽ ታስቢያለሽ?
ነርሰሪ ላይ ነርሰሪ እያለ ነበረ መቆጥርለት። አሁን አንዷ ሴትዮ ናት መቆጥርልኝ፣ አላውቃትም እኔ። እሷ ናት ቋጥራ እዛው የምትሰጠው ምን የምትለው። እሱ ጠዋት ብቻ ከዚህ ሲወጣ ነው የሚበላው። እኔ አልቆጥርም አሁን።
ማታ ሲመጣና
አዎ፣ ማታ ሲመጣ እዚህ ሴትዮዋን አላውቃትም።
ምን አይነት ድጋፍ ይደረግልሽ? ይሄንን ፕሮግራም የሚከታተሉ ሰዎች መርዳት እንፈልጋለን ቢሉ እንደው ምን አይነት እገዛ ቢያደርጉልሽ ትፈልጊያለሽ?
እኔ ወላሂ እነሱ የቻሉትን ያቅማቸውን።
እንደው የሚያስፈልግሽን ብናቀው፣ የተለያየ ሰው ሲሆን መቼም ለአንድ ሰው ሲሆን ነገሩ ከባድ ይሆናል። የተለያየ ሰው ሲሆን ግን ቀላል ነው። እና ለምሳሌ አንድ ሰው 2000 ብር ቢፈልግ ለአንድ ሰው 2000 ብር ነው። አራት ሰዎችን እንርዳሽ ቢሉ 500 ብር ብቻ ነው የሚሆነው አይደል? እንደዛ አይነት ነገር አለና አንቺ ካለሽ ነገር በጣም የሚቸግረኝ ይሄ ይሄ ነው ብለሽ አስበሽ በወር ምን ያህል ባገኝ ነው ይሄንን ነገር ማለፍ የምችለው ብለሽ ታስቢያለሽ?
ያው በወር ጤፍ እንትን ቢባልልኝ ደስ ይለኛል። ለምን?
ምክንያቱም የገበያው እንጀራ ችግር ስለሆነ።
አዎ፣ እነሱ ይጋግሩልኛል። እኔ እነሱ ይጋግራሉ።
የሚጋግርልሽ ሰው አለ?
ሲጋግሩ ራሳቸው ይጋግሩልኛል። እኔ አብሲቱን እጥልላቸዋለሁ። ከዛ እሰጣቸዋለሁ፣ ይጋግሩልኛል። አሁን ላይ ጤፍ የለኝም፣ አልቆብኛል።
ጤፍ አለ፣ ለወጥ መስሪያ የሚሆኑት ግብአቶች ይታወቃሉ።
አዎ፣ እንደዛ ጋር ሌላ በቃ ልጅ የሚለብሳቸው ልብሶች ምናምን እኔ የምለብስ።
ስለ ልጅሽ ምን ይሰማሻል?
አልሐምዱሊላህ፣ አላህ ለእኔ የሰጠኝ ትልቁ ስጦታዬ ነው። ወላሂ አላህን ሁለት ነገሮችን ለምኜው ነበረ በዱንያ ላይ ስኖር፣ ማለት እኔ አላህዬ መጀመሪያ ልጅ ስጠኝ ብዬዋለሁ። ሁሌም ስሰግድ ሰግጄ እያለቀስኩ ልጅ ስጠኝ ጌታዬ፣ ብሞትም እንኳን አንድ ልጅ አላህ መውባ ይባል ልጅ ስጠኝ እለዋለሁ። ሌላ ደግሞ ቤት፣ የራሴ የሆነም ቤት አዎ ስጠኝ ብዬዋለሁ። እሱም በሂደት ኢንሻአላህ አላህ።
ስለ ልጅሽ ወደፊት ስታስቢ ምንድን ነው የሚሰማሽ?
ያው ጥሩ እሱ ጥሩ ነገር ደርሶ ጥሩ ነገር ላይ አሁን የሚማረው አላፊያ ነው፣ የዲን ትምህርት ቤት ነው። ያኔ ጥሩ በዲኑ በምኑ ጠንካራ ሆኖ ጎበዝ እንዲሆንና ህብረተሰቡን፣ ሙስሊም ወንድሙን ሙስሊም እህቱን እንዲያገለግል እኔ እፈልጋለሁ።
የተከበራችሁ ይህንን ፕሮግራም እየተከታተላችሁ የምትገኙ ወንድሞች እህቶት፣ እህታችን መሁባ ሱልጣን መኖሪያ ቤት ውስጥ ነው ያለነው። የመሁባን ችግር እንግዲህ ሁላችሁም ከመጀመሪያው ጀምሮ ስንሰማው ቆይተናል። በተለይ ከዚህ ከኤችአይቪ ጋር ተያይዞ ሴቶች በእንደዚህ አይነት ጉዳይ ሰለባ ሲሆኑ ጣታችን ወደ እነሱ መቀሰር፣ ችግሩ የነሱ እንደሆነ አድርጎ ማውገዝ፣ መሳደብ እስካሁን ድረስ ያለ ነገር ነው። ከዚህ ህመም ጋር ተያይዞ ያሉ ሰዎችን ማግለል አሁንም ድረስ ያለ ጉዳይ መሆኑን እያየን ነው። የተማረ ብለን የምናስባቸው ሰዎች እንኳን በዛ ደረጃ ስለ ህመሙ ምንም አይነት ግንዛቤ የሌላቸው መሆኑን ነው እያየን ያለ ነው። በዚህ አጋጣሚ የዚህን ቤት አከራዮች በእናንተ በተመልካቾች ስም ከልብ ሳናመሰግን አናልፍም። ከማከራየት አልፈው እንደገና ደግሞ የሚያስፈልጋትን የጉልበት እገዛ እንኳን እያደረጉላት ያሉበት ሁኔታ አለ። እንዲህ አይነት ሰዎች እንዲህ አይነት አከራዮችን ባያገኙ ኖሮ የት ነው መውደቂያቸው የሚለው ነገር አሳሳቢ ነው። የልጇ ጉዳይም እንደዚሁ የሁላችንም ኃላፊነት ሊሆን ይገባል ነው የምንለው። በተለይ መንግስት አካላት ይህንን ፕሮግራም እየተከታተላችሁ ከሆነ ለእንዲህ አይነት ሰዎች ቅድሚያ ቤት የማይሰጥ ከሆነ ትልቅ ችግር ነው ያለው። ስለዚህ ሁኔታዋን ያየ የመንግስት አካል ክፍት የሆኑ የመንግስት ቤቶችን የምታገኝበትን መንገድ ቢያመቻችላት። እዚህ እንግዲህ የአዲስ አበባ ከተማ አስተዳደር ቤቶች ልማት አስተዳደር ቢሮ የቤቶች ልማት ኮርፖሬሽን የጻፈላት ደብዳቤ አለ፣ ጠብቂ የሚል ነው የተሰጣት። ይሄ ቤት ደግሞ ለስራ እየተፈለገ ነው። ሰዎቹ ቤታቸውን መስራት ሲጀምሩ እዚህ ቤት ነው የሚያርፉትና ይህም ቤት ስትለቅ የት ትወድቃለች የሚለው ነገርም በጣም አሳሳቢ ነው። ለጊዜው የማስጠጋበት ቤት አለኝ የምትሉ ወይም ደግሞ በወር እንዲህ ላደርግላት እፈልጋለሁ የምትሉ ሰዎች ካላችሁ በቀጥታ ራሷን እንድታናግሯት በራሷ አንደበት ስልኳን ትጠቅስልናለች። ስልክሽን እባክሽ ነው።
0910 63 68 22።
እስቲ ድገሚ።
0910 63 68 22።
በዚህ ስልክ ደውላችሁ በቀጥታ መህቡባን ማግኘት ትችላላችሁ። ኑ በሚያልቀው ገንዘባችን የማያልቅ አኸራችንን እንሸምት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።